ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 3 ቁጥር 27። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። መን ታበ የተጸጸተ የተመለሰ ሰው ቀብለ በፊት አን ተጥሉዐ ሸምሱ ፀሐይ ከመውጣቷ በፊት ሚን መግሪብሃ ፀሐይ ከመግቢያዋ መውጣት ከመጀመሯ በፊት ተውብቶ ወደ አላህ የተመለሰ ሰው ታበ አላሁ ዐለይህ አላህም ይመለስለታል ይላሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ሁለት አንኳር የሆኑ መልእክቶችን እንረዳለን። አንደኛው ተውበት ወደ አላህ መመለስ፣ ከወንጀል ተጸጽቶ ወደ አላህ መመለስ የጊዜ ገደብ አለው። ያን የጊዜ ገደቡን ካልተጠቀምን የጊዜ ገደቡ ካለፈ በኋላ ብንጸጸት ብንቆጭ የውመ ላ የንፈዑ ነፍሱን ነዳመቱሃ ማንኛይቷም ነፍስ ጸጸቷ ማይጠቅምባት ዕለት ይሁንና ቁጭቱ ጸጸቱ በራሱ አዛብ ይሆናል። ስለዚህ ወንድሞች እህቶች፣ አላህ Subhanahu Wa Ta'ala በእስላም ውስጥ የገለጸልንን የተውበት የጊዜ ገደብ ሳይደርስ ወደ አላህ ልንመለስ ይገባል። ሚን ጀሚዕ الذنوب كما قال الله سبحانه وتعالى يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ ሙእሚን የአላህ ባሪያዎች ሆይ ወደ አላህ Subhanahu Wa Ta'ala ጥርት ያለች ሙሉ የሆነ ተጸጽቶ መመለስን ተመለሱ ይላል አላህ Subhanahu Wa Ta'ala። ወቱቡ ኢለላሂ ጀሚዓን ለዓለኩም ትፍሊሑን እንደሚለው አላህ ፈላህ ነጃ ትወጡ ዘንድ ከሁሉም ወንጀል ተጸጽታችሁ ሁላችሁም ወደ አላህ ተመለሱ ይላል አላህ። በሌላም በቁርአን አንቀጽ ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ናችሁ ባሪያዎቼ ሆይ ቱቡ ኢለላህ ወደ አላህ ተመለሱ። ያ ይላል አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ከአላህ ረሕመት ከአላህ እዝነት ተስፋ አትቁረጡና የጊዜ ገደቡም አልደረሰም ከአሁን ወደ አላህ ተመለሱ ይላል አላህ Subhanahu Wa Ta'ala። የጊዜ ገደብ መደረጉ ማንኛውም ወንጀል እምራለሁ ነው። እነዚህ የጊዜ ገደቦች እስካልደረሱ ድረስ ተውበታችሁን አላህ ማይቀበልበት ሁኔታ ላይ እስካልሆናችሁ ድረስ አላህ Subhanahu Wa Ta'ala ኢነላህ የግፊሩ ዙኑበ ጀሚዓ ወንጀል የተባለ በሙሉ አላህ ይምራል። ምንም አላህ አልምሮም ያለ ወንጀል አንድም የለም እስከ ተውበትን ተጸጽተን ወደ አላህ እስከተመለስን ድረስ ማለት ነው። አላህ የሽርክ ወንጀል አልምርም ያለው ሳይቶብቱ ለሞቱ ሰዎች ነው። ለተውበቱና ለተመለሱ ሰዎችማ ሁሉም ወንጀል ይማርላቸዋል። ልክ በዚህ ሐዲስ አላህ እንደገለጸው ማለት ነው። ተውበት ለማድረግ ሸርጦች፣ መስፈርቶች እንዳሉትም ይህ ሐዲስ የሚያስተምረን ከተውበት ከተጸጽቶ ወደ አላህ መመለሳችንን አላህ እኛን ይቀበለን ዘንድ ከእስላም ካስቀመጣቸው መስፈርቶች ውስጥ ወደ ስድስት መስፈርቶችን እጠቅሳለሁኝ። አንደኛው ወንጀሉን ማቆም ነው። ወንጀሉን ማቆም ነው። ወንጀል እየሰሩ አስተግፊሩላህ ማለት ይህ ውሸት ነው፣ ዘበት ነው፣ ቀልድ ነው። ስለዚህ ከወንጀሉ መለየት አለብን። ሁለተኛው ወንጀሉን ዳግም ላለመስራት ቆራጥ አቋም መውሰድ አለብን። አሁን እንደዛሬ ማለት ነው። ቆራጥ አቋም መወሰድ አለበት። ሶስተኛው አላ ያዕዚመ አን ያዕዚመ አላ ያዑድ ኢለይህ ወደዚህ ወንጀል በፍጹም ዳግም አልመለስም ብሎ መቁረጥ አለበት አይደለም። ሶስተኛው ደግሞ አነደሙ አላ ዛሊክ ወንጀሉን ከዚህ ቀደም በመስራቱ መጸጸት መቆጨት አለበት። አንደኛ ወንጀል ማቆም አለበት። ሁለተኛ ወንጀል በመስራቱ መጸጸት አለበት። ሶስተኛ ይህን ወንጀል ዳግም ላለመስራት ቆራጥ አቋም መሆን አለበት። አራተኛው የተውበት ሸርጥ ምናልባት ያጠፋው ጥፋት የሰው ሐቅ ካለበት፣ የሰው ንብረት፣ የሰው ክብር፣ የሰው ደም፣ የሰው አካል አግድሎ ወይም በዚህ ዙሪያ ላይ ከሆነ ያጠፋው ጥፋት ምን ይጠበቃል? ያን ሰው ይቅርታ መጠየቅ፣ ያን ሰው አውፍ እንዲለው ማድረግ ይጠበቃል። ያ ሰው ሙቶ ሊሆን ይችላል፣ ወይም ርቆ ሊሆን ይችላል፣ ወይም ደግሞ ላያውቀው ላያገኘው ይችላል፣ ወይም ደግሞ አግኝቶትን በፍጹም አውፍ አልልም ሊለው ይችል ይሆናል። ታዲያ በዚህ ሰዓትስ ምን ይሻለዋል ነው?
እንዳልኩት አንደኛው አውፍ ማሰኘት ነው። አውፍ አልልህም፣ ይቅርታ አላደርግልህም፣ እንዳደረከኝ አደርጋለሁ ካለ በቃ ገንዘብ ከሆነ ይመልስለት፣ ሰድቦ ከሆነ ይስደበው፣ መቶት ከሆነ ይምታው። በተቻለ መጠን በቃ ለማካካስ ማወራረድ መቻል አለበት ማለት ነው። ግን ቅድም እንዳልኩት በፍጹም በሐያት ማያገኘው የሞተ የራቀ ምንም ማያውቀው ከሆነ ይህ ሰው በጣም ወደ አላህ መመለስ አለበት። በቃ ኸይር ስራ ማብዛት፣ እስትግፋር ማብዛት፣ ዒባዳ ማብዛት አለበት። ሐታ የቅያማ ቀን እንኳን የበደላቸው ሰዎች የሰራው ኸይር ስራ ይከፈልላቸው ቢባል እንኳን የሚተርፈው የሆነ ዒባዳ ያድርግ ማለት ነው። የእነሱ ተከፍሎ ተከፍሎ ሊተርፍ ለራስ ሊተርፍ የሚችል የሆነ ዒባዳ ይኖር ዘንድ በጣም ዒባዳ ማብዛት፣ ኸይር ስራ ማብዛት አለበት። የአላህ ረሕመት ደግሞ ከደረሰለት የቅያማ ቀን እነዛ የተበደሉ ሰዎች ከዚህ ሰው ከምትወስዱ አላህ ካዘነልህ ከወደደ ማለት ነው። ከዚህ ሰው ከምትወስዱበት አላህ በራሱ ጊዜ እኔ ልክፈላችሁ፣ በቃ የእናንተን በደል የእናንተን ጭቆና የሚከፈላችሁ የሚገባችሁን ክፍያ የሆነ ክፍያችኋለሁ። ይሄ ባሪያ ደግሞ የተለያዩ ኸይር ስራዎችን ስለሰራ እኔ እሰጠዋለሁ፣ ለሱ ፋንታ እኔ ልክፈልለት ብሎ አላህ ሊከፍልላቸውም ይችላልና ዒባዳ ማብዛት አለበት። ከሁለት አንዱ ሊገኝ ይችላል። ወይም ለእነሱ ተከፍሎ ለአንተ የሚተርፈውን ዒባዳ አድርግ፣ ወይም ደግሞ በጣም ዒባዳ ስታበዛ ደግሞ አላህ ሊከፍልልህም ስለሚችል በዒባዳ በጣም መጠናከር ይኖርበታል ነው። አራተኛው የተውበት ሸርጥ أن يكون قبل الغرغرة፣ ነፍስ ግቢ ነፍስ ውጭ ጋር ሳይደረስ መሆን አለበት። ተውበቱ ተጸጽቶ ወደ አላህ መመለሱ በነፍስ ግቢ ነፍስ ውጪ ላይ መሆን የለበትም። የሆነ ገርገራ ላይ በሞት ትንቅንቅ ላይ እያለ አንድ ሰው ቢቶብት አላህ ይቀበለውም። ፍርዓውንም እኮ ሊሞት ሲል آمنت بما آمنت بنو إسرائيل ብሏል። የእስራኤል ልጆች ባመኑበት በአንድ አላህ አምኛለሁ ብሎ ሲል አላህ ምን አለው? الآن وقد عصيت፣ አሁን ነው የምትቶብተው የምትመለሰው፣ እስካሁን አምፀህ ከርመህ አለው። አላህ ይቀበለው። ምንድነው የማይቀበለው? ሁሉ ነገር ስላየ ነው። በቃ እኛ እኮ ኢማን የሚባለው ወደ አላህ መመለስ ወደ አላህ እንደተመለሰ የሚታሰብልን ገይብ ስለሆነ ነው። ገይብ በሩቅ በእምነት ደረጃ ሲሆን ነው። አንድ ሰው በሞት አፋፍ ላይ እያለ ያያል። በቃ የሚጠብቀውን ነገር ስለሚያይ የዛሬ ተመልሻለሁ፣ ሰደቃ ሰጥቻለሁ፣ እንዲያደርጋለሁ ቢል አይጠቅመውም። ለምን? በቃ አንዴ አያ ካዩ በኋላ አይጠቅምም። የጀሃነም ሰዎች እንኳን ጀሃነም ከገቡ በኋላ አሁን አምነናል፣ በቃ ተጸጽተናል፣ ጌታዬ ወደ አዱንያ እንደመልሰን ዒባዳ እናድርግ ይላሉ። ካዩ በኋላ ምንም ፋይዳ የለውም። ማመን፣ ወደ አላህ መመለስ፣ መቶበት፣ መጸጸት አሁን ሳናይ ነው፣ ገይብ ሆኖ እያለ ነውና ይሄ አምስተኛው የተውበት ሸርጥ ነው። ቀብለል ገርገራ ከነፍስ ግቢ ከነፍስ ውጪ በፊት መሆን አለበት ነው። ስድስተኛው የተውበት ሸርጥ ቀብለ غروب طلوع الشمس من مغربها፣ ፀሐይ ከመግቢያዋ መውጣት ከመጀመሯ በፊት ነው። እንደምታውቁት ፀሐይ ከቅያማ ምልክቶች ውስጥ አንዱ፣ ከትላልቆቹ የቅያማ ምልክቶች ውስጥ አንዱ ፀሐይ ከመግቢያዋ ትወጣለች፣ በመውጫዋ ደግሞ ተመልሳ ትገባለች። በቃ የተውበትን በር ትዘጋዋለች አሉ። በሌላ ዘገባ ነብዩ ሰለላሁ ዐለይሂ ወሰለም የተውበት በር ክፍት ነው አሉ። ክፍትነቱ በስተ ምዕራብ ነው ያለው አሉ። ፀሐይ ከበስተ ምዕራብ ከመግቢያዋ መውጣት ሲጀምር የተውበትን በር ትዘጋዋለች አሉ። ስለዚህ ያ የጊዜ ገደብ ያ ወቅት ሳይመጣ ከአሁኑ ተውብተን ተጸጽተን ወደ አላህ ልንመለስ ይገባል ነው። የይቅርታ ጊዜ አለው ነው። እንግዲህ የይቅርታ የጊዜ ገደብ አለው። አላህ በሰጠን የጊዜ ገደብ መጠቀም አለብን። ጊዜው ካለፈ በኋላ ቁጭት ነው። ቁጭት ደግሞ አንድ ቅጣት ነው የሚሆነው ጊዜው ካለፈ በኋላና አላህ ይማረን፣ አላህ ይወፍቀን። ተውበት ከሚያደርጉ ይቅርታ ከሚጠይቁ ከአላህ አላህ ይበለን። ወንድሞች እህቶች፣ ተውበት ማብዛት፣ እስትግፋር ማብዛት፣ ወደ አላህ መመለስ ማብዛት ወንጀልን ማስማር ብቻ ሳይሆን አላህ የሚወደውም ነገር ነው። ወላሂ ዩሒቡ ተዋቢን፣ አላህ በብዛት ወደሱ የሚመለሱ ይቅርታን ከአላህ የሚጠይቁ ሰዎችን አላህ በጣም ነው የሚወዳቸው፣ ወዳቸው ብሏልና የአላህንም ውዴታ የሚያስገኝ ነው። ይህም ብቻ አይደለም፣ ርዝቅንም ያሰፋል። እስትግፋር ማብዛት ርዝቅ ያመጣል። እስትግፋር ማብዛት ልጅ ይሰጣል። እስትግፋር ማብዛት ቁዋ ኃይል ጉልበት ይሰጣል። ብቻ ብዙ ኸይራቶች አሉትና ወንጀል ማስማር ብቻ ስላልሆነ ደረጃንም ከፍ ስለሚያደርግ እስትግፋር ተውበትን ወደ አላህ ልናበዛ ይገባል። የኛ ነቢይ ሰለላሁ ዐለይሂ ወሰለም በቀን ከ70 እስከ 100 ጊዜ ተውበት እስትግፋር ያደርጉ ነበርና ለሰራነውም ላልሰራነውም አውቀን ላጠፋነውም፣ ተሳስተን ላጠፋነውም፣ ተመሳስሎብን ላጠፋነውም ወንጀል አላህ ይምረን ዘንድ እስትግፋር ተውበት እንድናበዛ አደራ እላለሁኝ። ሌላው አላህ ይቶብትለታል፣ አላህ ይመለስለታል ብሏል ነብዩ መጨረሻ ላይ። ያ ማለት ምንድነው? በቃ አላህ እንደ ሰው አይደለም። ልባላችሁ ወንድሞች እህቶች፣ አላህ እንደ ሰው አይደለም። አላህ ቂም አይይዝም። አላህ እልህ አይይዝም። አላህ እኛ ከተመለስን ማለት ነው። ሰው ካጠፋንበት ለዛሬ ይቅርታ ብንጠይቀው ውሎ ሲያድር ያችን ነገር ሊያነሳ ይችላል። የሆነ ቂም ሊይዝ ይችላል። አላህ ግን አንዴ ከተመለስን ወደ አላህ ከተውበተን ከመጣን ኸላስ ያን ሁሉ ወንጀል አላህ ያራግፍልናል። التوبة تجب ما قبلها ይላሉ። ወደ አላህ ተጸጽቶ ተውበት አድርጎ መመለስ ከተውበት በፊት የነበረ ወንጀል እንዳለ ነው የሚያረል። በቃ ላጲስ ነው፣ ጥፍት ነው የሚያደርገው፣ ባዶ ነው የሚያደርገውና ተስፋ እንቁረጥ ማለት ነው። በአላህ ላይ ተስፋ እንቁረጥ። ምንም ያህል የገዘፈ ወንጀል ብንሰራ፣ እውነቴን ነው የምላችሁ፣ ምንም ያህል ከባድ ሆነ የሚያጨናንቅ በፍጹም ይሄንም አላህ እንዴት ይምረኛል አይምርም የምንለው ወንጀል እንኳን ብንሰራ አላህ ይምራል። አብሽሩ፣ አላህ ይምራል። አላህ መሐሪ ጌታ ነው። ሰው ላይምር ይችላል። አዎ ሰው ላይምር ይችላል። ከወንጀሉ ክብደት ብዛት አንጻር ኦ ይሄንማ በፍጹም በፍጹም አንምርም ሊል ይችላል የሰው ልጅ። አላህ ግን ይምራል። አላህ እንደ ሰው አይደለም፣ እንደ ሰው አናስበው። አላህ አዛኝ ነው። አላህ ሩህሩህ ነው። አላህ የረሕመት በሩ ክፍት ነው፣ ሰፊ ነው፣ ደግሞ ሰፊ ነው፣ እዝነቱ ሰፊ ነው አላህ። ስለዚህ አላህ ከአላህ ምን ጠፍቶበት? ሰው እኮ እልህኛ መሆነው አንድ አቅመ ደካማ ስለሆነ፣ ሁለተኛ ችኩል ስለሆነ፣ ቁጡ ስለሆነ፣ ብዙ ደካማ ጎኖች ስላሉበት። አላህ በሁሉ ነገር ሙሉእ ነው። ምንም የሚጎድልበት ነገር የለም። ሁሉም ነገር አለውና በአላህ ላይ በጣም ተስፈኛ ልንሆን ይገባል። ተውበት አድርገን ተጸጽተን ሁላችንም ወደ አላህ እንመለስ እላለሁ። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።